አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአልሚ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ይሄ 2 ቀን 3 ቀን እውነት እኔ ቪዲዮ ራሱ ስሪ ስሪ አላለኝም። እኔ ለምን እንደው አላውቅም፣ ግን ያው አብዛኛውን ታውቃላችሁ የኢክራም በቲክቶክ የምታውቋት ማለት ነው፣ ስድስት ቤተሰቦች እንዳጣች ሁላችንም እናውቃለን፣ ሰምተናል ማለት ነው። እኔ በነገራችን ላይ መጀመሪያ ስሰማ ወላሂ አላመንኩም ማለት ነው። አላመንኩም ጭራሽ ማለት ነው። ምክንያቱም አንዳንድ ሰዎች ሳይሞቱ ሞቱ ወይም የሆነ ነገር አለ አይደል እያቀነባበሩ የሚለቁት ነገር እንደዛ ነው የመሰለኝ ማለት ነው። እኔ መጀመሪያ የሆነች ጓደኛ እያየችው እንደዚህ እንደዚህ ስትለኝ አይ እባክሽ አቀነባብረውባት ምናምን ነበር ያልኩት። ከዛ ተመልሼ ሌላ ቪዲዮ ሌላ ቪዲዮ እየለቀቁ ሲመጡ በ profile ሏ ስገባ ጥቁር ነው፣ በሳሪም ስገባ ጥቁር ነው። በውስጥ ስጽፍ የሚመልስ ነገር ሰው የለም። ጓደኞቿ እንደዚህ ቅርብ ምናምን እዛ ዱባይ ያሉ ስጠይቃቸው አብዛኛው አልመለሱም፣ ግን የሆኑ ሁለት ልጆች አገኘ ይመልሱልኝ። እውነቱን ስሰማ ወላሂ ነው የምላችሁ አላመንኩም፣ በጭራሽ አላመንኩም። በጣም የሚከብድ ነገር ነው፣ የማይታመን ነገር ነው። እሷ ሰማች፣ እሷ ሰማች። እኔ ውሸት ይሁን ነው ያልኩት። ወላሂ ነው የምላችሁ ውሸት ይሁን። እንዴት አሁን ኔትወርክ አልተለቀቀም? እንዴት ሰማች? በምን ሰማች? ማን ደውሎ ነገራት? ይሆናል አይደል? በጣም የተጭበረበረ ነገር ነው እና እንደ ውሸት ያድርገው አላህ ውሸት ያድርግላት ነው። ኢክሩዬ በጣም ለእሷ አይገባትም። እኔ ወላሂ ሁሌ እንደዚህ ስለ እናቶች ምናምን ስት post እናቷን ስላጣች በጣም ነው ውስጥ የሚረበሸው ማለት ነው። እንደዚህ እንደዚህ ብዬ እኔ ያላወራትም እንጂ በጣም ነው ውስጤን የሚነካኝ ያ ነገር በእኔ ቢሆን ብዬ ሳስበው በጣም ነው አንጀቴን የሚነካው። እና እናቷን ያጣችው በልጅነቷ ይመስለኛል እና በጣም ስት post ታት ምናምን አያለሁኝ። እኔ ምን እንደምላችሁ አላውቅም ማለት ነው። እኛ ብንስቅ ብንጫወት እንደዚህ ሰዎች ጋር ተቀላቅለን የሆነ ብዙ ነገር ብናደርግ የቤተሰቦች ስላሉ ብቻ ነው። የኔ ደስታ ጓደኛ ምለው ስላለኝ አይደለም። ዘመድ እንደዚህ ቅርብ ዘመድ አለኝ ብዬ ስለማስብ አይደለም። እንደዚህ ሰው አለኝ ሰው አለኝ እኔ የምፈልገው ሰው አለኝ ብዬ ስለማስብ አይደለም። ቤተሰቦቼ ስላሉ ብቻ ነው። ወላሂ ነው የምላችሁ። ምንም አይነት ደስታ ብር ይኑራችሁ፣ ምን የፈለጋችሁት ነገር ሰው ይኑራችሁ፣ እንደ ቤተሰብ የሚሆን ነገር የለም። እኔ ገና ሳስበው ማለት ነው እኔ አላህ አደራው፣ እኔ አላህ አደራው ነው የእነሱን ክፉ ከሚያሰማኝ እኔ ቶሎ ቢገለኝ አሁን ይሻለኛል ማለት ነው። ስለ እነሱ ሳስብ እኔ ሌላ ውስጥ ነው የምገባ ታውቃላችሁ። ሌላ ውስጥ አርቄ ነው ሌላ ውስጥ የምሄደው እና ብዙ ጊዜ ራሴ እንትን ለማለት እሞክራለሁ። ገባችኋል? ራሴን ለማረሳሳት ወይ ከሰው ጋር ለመገናኘት ነው። ብዙ ሰው እኮ ብዙ ነገር ያደርጋል፣ ግን ደስተኛ ለመምሰል፣ ደስተኛ ለመሆን፣ ለማስመሰል ወይም እኔ ጀግና ነኝ ወይም እኔ እችላለሁ ጎበዝ ነኝ ለማለት ራሳችሁን ለማበረታታት የምታደርጉት ነገር ብዙ ነገር አለ እንጂ ሁሉም የራሱ የሆነ ቁስል አለበት። እኔ ወላሂ ስለ ኢክራም ስሰማ አላመንኩም፣ ጭራሽ በጭራሽ አላመንኩም። ግን ይሄ ያላህ ቀድር ነው፣ ምንም ማድረግ አንችልም። በእርግጥ አውቃለሁ ምንም እንደማናደርግ፣ ምንም ነገር የፈለግነውን ብንሆን ታንቀን ራሱ ብንሞት እነሱን እንደማንመልሳቸው አውቃለሁ። ግን ከአንድ ቤት ስድስት ቤተሰቦች፣ በተለይ እኔ እህቷ ነበረች ትዝ ያለችኝ፣ እህቷን አውቃታለሁኝ እና ማለት ኢክራም ናት። እሷ ነበረች ትዝ ያለችኝ፣ ግን እሷ አይደለችም፣ አባቷም አይደለም። ግን ያው የሚቀርቧቸው የራሳችሁ ቤተሰቦች አያቷ እንደዚህ ምናምን የሚቀርቧት ሰዎች ናቸው የሞቱባት እና በጣም ይከብዳል። ከአንድ ቤት እንኳን አይደለም ስድስት ቤተሰብ ማለት ነው፣ እንኳን ስድስት ቤተሰብ አንድ ቤተሰብ እስኪ ይታመምባችሁ እንዴት ነው የምታስቡት? እንዴት ነው የምትሆኑት? በተለይ ሰው ሀገር ላይ ያለን ሰዎች፣ እኔ በልጅነቴ ነው የተሰደድኩት፣ ልጅ እያለሁ ነው የተሰደድኩት፣ 14 15 ዓመቴ ማለት ነው። ግን የቤተሰብ ፍቅር ምን እንደሆነ ያላውቅም። እኔ ፍቅሩ ውስጤ ላይ አለ። እነሱ የሆነ ነገር ቢሆኑ ወይም እነሱን ባጣ ምን እንደምሆን ምን እንደ ራሴ አላውቅም። ግን እሱ ነገር ቢኖርብኝም እንደዚህ ከነሱ ጋር ብዙ ነገር ቆይቼ በአንድ ቆይቼ ወይ ብዙ ነገር ፍቅር አሳልፌ ይሆናል አይደል? አንዳንድ ሰዎች ከስደት የሚሄዱ ከዚህም ሀገር ሆነው ከእነሱ ጋር ብዙ ነገር የሚያሳልፉት ነገር አለ ማለት ነው። እና እኔ እንደዚ አይነት ነገር አላየሁም። እድሜን የጨረስኩት፣ ልጅነቴን የጨረስኩት በስደት ዓለም ላይ ነው ማለት ትችላላችሁ። ያ ማለት እንግዲህ አስቡት። አሁን እዚህ ሀገር ሆኜ የቤተሰብን እንደዚህ አይነት ነገር ብሰማ ምን አይነት ነው የሚሰማኝ? ምን አይነት ነው የሚሰማችሁ? ለእናንተም ቢሆን ማለት ነው። ግን በጣም ይከብዳል። ኢክርዬ አላህ ያጽናሽ። ብዙ ጊዜ የሚወደውን ሰው ነው አላህ የሚፈትነው ይባላል ነው። አንቺ በእናትሽ እንደተፈተንሽ አውቃለሁኝ። እናት ማለት ብዙ ነገር ናት። ብዙ ነገር፣ ብዙ ነገር ማለት ነው። ስለዚህ በዛ ነገር አንቺ ልብሽ ቆስሎም እያለ፣ መቼም እንደማትረሻትም እያለ፣ አሁን ደግሞ ሌላ ቤተሰቦች መደገም ማለት እንኳን አይደለም ስድስት ቤተሰብ አንድ ቤተሰብም የእግር እሳት ነው። ታውቃላችሁ። እኔ አሁን ብዙዎቻችን አሁን እኛ ቤተሰቦቻችን ያሉ ይመስለናል። ምን ላይ እንዳሉ አናውቅም። ምን እየሆኑ እንደሆነ አናውቅም። ምክንያቱም ኔትወርክ አይሰራም። ማን እንደሞተ ማን እንዳለ አናውቅም። ምክንያቱም ብዙዎቻችን ግን እኛ በሰፈራችን ሰላም ነው፣ እኛ በሰፈራችን እንደዚህ አይነት ነገር የለም፣ እነሱ እየተሸነፉ ነው፣ እነሱ እየሞቱ ነው፣ እኛ እንደዚህ ነው፣ ደህና ነን ምናምን ይባላል። ግን ማን እንደሞተ ማን እንዳለ አናውቅም፣ አናውቅም። ሁላችንም እጣ ፈንታችን ምን እንደሆነ፣ የምንሰማው ምን እንደሆነ፣ ኔትወርክ ወደፊት ሲከፈት አላሁ አለም እሱ ብቻ ነው የሚያውቀው ማለት ነው። የሁላችሁንም ቤተሰቦች አላህ ይጠብቅላችሁ። እንደኔ እንደኔ ከሆነ ቤተሰብ ማለት ለእኔ ትልቅ ነገር ነው፣ ትልቅ ነገር ነው። እኔ ምንም አይኑረኝ፣ ምንም አልፈልግም፣ በዚህ ምድር ምንም ነገር አልፈልግም። ብቻ አላህ ቤተሰቦቼ ሰላም ያርግልኝ። ወላሂ ነው የምላችሁ፣ በጣም ይከብዳል እና ለሁላችሁንም ቤተሰቦች አላህ ይጠብቅላችሁ። ይከብዳል። ኢክሩዬ፣ እኔ ምን እንደምልሽ አላውቅም፣ ምን እንደምገልጽልሽም አላውቅም። ከባድ እንደው ቢገባኝም እኔ ራሱ አላመንኩም። እኔ ያላመንኩትን፣ እኔ ውስጤ እንደዛ እየተሰበረውን አንቺ ምን እንደምትሆኚ፣ ምን እንደምታስቢ፣ ምን ያክል እንደሚሰማሽ እረዳዋለሁ ማለት ነው። ስለዚህ አላህ ሶብር ይስጥሽ፣ ውስጥሽን ያጽናልሽ። እውነት በጣም ቆራጥ ጀግና አድርጎ የሆነ አይደል፣ እንደዛ ካልሆንሽ በጣም የምትሰባበሪው በጣም ነው። ወደፊት ራሱ ህይወትሽን እንዴት አድርገሽ እንደምትመሪ ራሱ በጣም ነው የሚከብደው። ፎቶዋን ራሱ አድርገው ማለት ነው። ፎቶዋን እንኳን እንደዚህ አድርገው እንደዚህ የሆነች፣ እንደዚህ የሆነች ኢክራም እንደዚህ የሆነች፣ እንደዚህ የሆነች ሲሉ ይሄ ነገር እኔ አልወደድኩትም፣ በፍጹም አልወደድኩትም። ምክንያቱም እዛ comment ስር ገብታችሁ የምታዩት ነገር አይታችሁ ከሆነ ማለት ነው ብዙ የሚሳለቁ አሉ፣ ብዙ የሚስቁ አሉ፣ ብዙ ጥላቶች አሉ። ገብታችኋል? የእናንተን ችግር፣ የእናንተን መከራ ለጠላት መናገር ማለት በጣም ከባድ ነው። ማንም እንድሳለቅባችሁ ማንም እንትን ከማለት እኔ እንደዚህ ራሱ እንደዚህ ሞቶባታል ራሱ ብለው በ social media እንዲያወጡ ራሱ እኔ አልፈቀድኩትም፣ አልወደድኩትም። ግን ሁሉም ፎቶዋን እያደረጉ ምናምን አላህ ያጽናሽ ምናምን እያደረጉ፣ ያው በውስጥ ስለማትመልስ ሊሆን ይችላል፣ ብዙ ሰውም ስለሚወዳትም ሊሆን ይችላል። ግን ያው ጠላቶች ታውቃላችሁ፣ ጠላቶች ደስ ነው የሚላቸው። እኔ ምን አይነት ልብ እንዳላቸው ብቻ አላውቅም። ወላሂ ምን አይነት ልብ እንደሰጣቸው፣ አላህ ምን አይነት ልብ ውስጣቸው እንዳለ፣ እኔ ምን አይነት ልብ ብቻ እንደሰጣቸው እኔ ግራ የሚያጋባኝ ማለት ነው። ያሳዝናል እውነት። እኔ ለግበኔ ማለት አለ፣ ለግበኔ ማለት አለ። መቼም አይ ፈጣሪ እንደው ብቻ ሰላሙን ያወርድልን፣ ሰላሙን ያወርድልን፣ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ እሱ ይጠብቅልን። ለሁላችሁም ማለት ነው። ሟች ሁላችንም ሟች ነን፣ ሟች ነን። ሁላችንም እኮ ወደዛው ነው የምንሄደው። ግን በጣም ይከብዳል። ህይወት በጣም ነው የሚከብደው። ያለ ቤተሰብ ህይወት እኔ እንደማስበው ከሆነ ያለ ቤተሰብ ህይወት በጣም ነው የሚመራው፣ በጣም ነው የሚያስጠላው። ስለዚህ አላህ ይጠብቅላችሁ የሁላችሁንም። በተለይ በተለይ ሰው ሀገር ላይ ሆናችሁ፣ ሰው ሀገር ላይ ሆናችሁ 10 አመት፣ 20 አመት፣ 9 አመት፣ 8 አመት፣ 5 አመት ይሁን 4 አመት ቤተሰቦቻችሁን ሳታዩ ከሉ እንደዚህ በቀላሉ faint ነው የሚነቅለው። Faint ገና ሳስበው ነው ራሴን የሚያመኝ፣ ወላሂ ነው የምላችሁ። እኔ ስለዚህ ማውራት ብዙ ጊዜ አልወድም። ጭንቀት የሚባል ነገር ብዙ ጊዜ እኔ አልወድም።
ስለ ጭንቀት ማውራት እኔ ብዙ ጊዜ አልወድም። ብቻ እሱ ይጠብቃችሁ። ሌላ ምንም የምናደርገው ነገር የለም። ኢክሩዬ አላህ ያጽናሽ አንቺንም። የእናንተን ሀዘን ለባዳ ወይም ለጥላቻ ለሚጠሉን ሰዎች መናገር ማለት በጣም እንትን ነው። ግን ብዙ ልጆች እንደዚህ ያሰራጭታችኋታል ስለምትወዷትም ይሆናል። ግን ባልወደውም ግን እኔ ያላመንኩትን አንቺ እንዴት እንደምታምኒ፣ እንዴት እንደምትቀበይ፣ እንዴት ጠንካራ ሆነሽ ወደፊት ህይወትሽን እንደምትመሪ ባላውቅም ብቻ አላህ ያጽናሽ፣ አላህ ያጽናሽ። በጣም ይከብዳል። ሌሎቻችሁ ደግሞ የምትስቁ፣ የምታላግጡ፣ የምትጻደቁ ሁሉም ፈራጅ ነውና ሁላችንም በየቤታችን ይመጣል። ስለዚህ ልቦና ይስጣችሁ። ሌላ ምንም ነገር መናገር አልፈልግም። እኔ ብዙ ጊዜ ስከፋ ሲከፋኝ ወይም እንደዚህ ውስጤ ሌላ ነገር የሆነ ነገር እንትን ስል ለሰው ማሳየት አልፈልግም። ለሰው እንደዚህ አጉልቶ እንደዚህ ነው ማለት አልፈልግም። ምክንያቱም ልክ እኔን እንደሚወዱ መጠን የሚጠሉኝም ስላሉ ለነዛ እንኳን አለቀሰች፣ እንኳን ተሰበረች፣ እንኳን እንደዚህ ያለች እንዳይሉኝ ስለምፈልግ ብዙ ጊዜ የውስጤን እንደዚህ ነው ብዬ መናገር አልፈልግም። ታውቃላችሁ፣ ያ ማለት ምንም ግድ የለሽም ሰው ነሽ ልትሉ ትችላላችሁ። ብዙ ጊዜ ስለምጫወት፣ ብዙ ጊዜ ስለምስቅ፣ ብዙ ጊዜ ሰዎች ጋር ስለምገናኝ፣ ብዙ ጊዜ በሙዚቃ ስለምጫወትም ሊሆን ይችላል። ግን ማንም ሰው የራሱ የሆነ አሕሳስም ልትሉ ትችላላችሁ። የራሱም የሆነ አስተሳሰብም የራሱም የሆነ ጉድለትም ሊሆን ይችላል። ብዙ ነገር አለበትና ብቻ እናንተ ለቅሷችሁን ሀዘናችሁን ለባዳ ወይም ለሚጠላችሁ ሰው መናገር ለእኔ እንትን ነው የሚመስለኝ። ለምን ከሌ ለምን እንደዚህ እንኳን እንኳን ሆነች ይሉኛል እያልኩ ማለት ነው። ስለዚህ ፎቶዋን የኢክራምን ፎቶ እንደዚህ እንደዚህ ያደረጋችሁ በመፖሰታችሁ እኔ አልወደድኩትም። በእርግጥ ግን ስለምትወዷት ስለምታከብሯትም እኔ ስለ ቤተሰቦቼ ሳወራ አልችልም፣ ወላሂ ነው አልችልም። እኔ ብዙ ጊዜ ብዙ ሰዎች እኔን አይረዱኝም። ቀርበው የሚያውቁኝ ወይም እንደዚህ አብረው የተላመዱ ምናምን የእናቴ ልጅ ራሱ የእናቴ ልጅ እህቴ ልትረዳኝ አትችልም። እኔ ማንም ሊያቀኝ አይችልም። ስለ ቤተሰቦቼ ሳወራ በጣም ነው የሚከፋኝ። ለምን እንደሆነ አላውቅም። ብቻ እኔ እንደዛ አልነበርኩም። እኔ በፊት እንደዛ አልነበርኩም። ብቻ ትልቅም እየሆንኩኝ ስደትም ስሆን ስለሚከፋኝም ስለምናፍቅም ነው መሰለኝ በትንሽ ነገር የሚሰማኝ የሆነ ነገር እንትን የምለው ግን ያን ነገር ለሰው እንደዚህ ነው ብዬ መናገር አልፈልግም፣ ማሳየትም አልፈልግም። እኔ ለሰዎች ማሳየት የምፈልገው ጠንካራም እንደሆንኩ ወይም የሆነ ግዴለሽነትም የሆነ አይደል በምትሰራቸው ስራዎች አይደል ጠንካራ ለመሆን ነው የምፈልገው የምጥረው እንደዛ ነው እንጂ ሀሳብ ስለሌለኝ ስለ ሀገሬ ወይም ስለ ቤተሰቦቼ ወይም ስለ ማንም ቤተሰብ ሀሳብ ስለሌለኝ አይደለም። እና እኔ ስለ ቤተሰብ ስጀምር እኔ ማውራት አልፈልግም። ምክንያቱም ስለዛ ሳወራሁኝ ብዙ መንገድ ነው እንትን የምለውና ማለት ነው። እና የሁላችንም ቤተሰቦች አላህ ይጠብቅላችሁ። ሌላ ምንም ማለት አልችልም። ወላሂ ልቤ ነው የተሰበረ። ኢክራምዬ በድጋሚ አላህ ያጽናሽ፣ ሶብሩን ይስጥሽ፣ ጠንካራ ሴት አላህ ያርግሽ። ህይወት መቼም ይቀጥላል፣ እዚህ ላይ አያቆምም። በእኛ ቢሆን በፈለግነው ሰዓት በዚህ ሰዓት እንሞት ብለን በዛ ሰዓት የምንሞት ቢሆን ጥሩ ነበረ። ግን አንቺን የሚወስድሽ አላህ በፈቀደ ሰዓት ነው። ይሄን ነገር ደግሞ አላህ የቀደረው ነው። ምንም ማድረግ አንችልም። አላህ ያጽናሽ፣ ብርታቱን ይስጥሽ። ወደፊት ህይወትሽን የምትመሪ አላህ ያድርግሽ። በጣም ይከብዳል። ሰላማችሁ።